አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ መወዳ ኦንላይን ጀምሯል። ለዛሬ የመረጥኩላችሁ ቴክኖሎጂ የኤሌክትሪክ መኪና ይሆናል። ሳምንት የመኪናን አጀማመር ለማየት ሞክረን ነበር። በአሁኑ ደግሞ የመኪና ቴክኖሎጂ እያደገ ከመጣባቸው ዘርፎች አንዱ የሆነው የኤሌክትሪክ መኪና ነው። የኤሌክትሪክ መኪና እጅግ በጣም እድገት ከሚያሳዩ ቴክኖሎጂ ዘርፎች አንዱ ነው እና ይህን ቴክኖሎጂ ለማየት እንሞክራለን። ይህን ፕሮግራም ከመጀመራችን በፊት አንድ ጥያቄ ወደ እናንተ ላሻገር። የመጀመሪያው ዘመናዊ የኤሌክትሪክ መኪና መቼ ነው የተሰራው የሚል ጥያቄ ነው ማነሳላችሁ ተመልካቾቻችን። መቼ ነው ብላችሁ ትገምታላችሁ? ግምታችሁን እያሰባችሁ እስከ ፕሮግራሙ ፍጻሜ ከጠበቃችሁ የፕሮግራሙ መጨረሻ ላይ የምናቀርበው documentary ላይ ይህንን የተመለከተ አንድ ፕሮግራም ይኖረናል። እሱን መጨረሻ ላይ እንጋብዛችኋለን። ወደ ዛሬው ፕሮግራም ስንመለስ የመጀመሪያ ላይ የምናገኘው የኤሌክትሪክ መኪናን ከፊት ለፊት እየመራ የሚገኘው ቴስላን ይሆናል። ቴስላ በአዲስ ሞዴሉ 2024 ላይ ካወጣው ሞዴል የሆነው Model 3 ን ለማየት እንሞክራለን። የተወሰኑ ነገሮችን እሱ ላይ እንመልከትና የኤሌክትሪክ መኪና ምን ያህል እንደደረሰ ማየት እንችላለን። በዚህ መኪና ላይ Project Highland የሚባለው ይህ መኪና በውስጡ በጣም ዘመናዊና ቅንጡ የሆኑ ነገሮችን አካቶ የያዘ መኪና ነው። ፊት ለፊት ዲዛይኑን ስንመለከተው በጣም የሚያምር ውበት ያለው ዲዛይን አድርገው ሰርተውታል። ፊት ለፊት የምናያቸው የመብራቶቹ የፊት ለፊት መብራቶቹ በጣም ቀጫጭን ሆነው ለመኪናው ለየት ያለ ግርማ ሞገስ ሰጥተውታል። እንግዲህ ተመልካቾቻችን፣ ውጫዊ ውበቱን ለማሳመር ቀለም ያስፈልገዋል። ቀለም ላይ ደግሞ ስንመጣ ሁለት አይነት ቀለሞች ተካተውበታል። ይህ መኪና gray እና ultra red የሆኑ ቀለሞችን አካተውለት ነው የመጡት። በጣም ውብና የሚያምር ተደርጎ ተሰርቷል። ወደ ውስጡ ስንገባ፣ ይህ መኪናን ደግሞ ከፍተን ውስጥ ላይ ስንገባ የምናገኘው በመጀመሪያ ደረጃ የውጭውን ድምፅ ለመከላከል sound proof system ተገጥሞለታል። ይህ sound proof system ከውጭ ምንም አይነት ድምፅ ወደ መኪና ውስጥ እንዳይገባ ይከለክለዋል። ስለዚህ መኪና ውስጥ ሲገቡ ጸጥታን የሰፈነበት environment ይኖርሎታል ማለት ነው። ከዚህም በተጨማሪ ደግሞ ከመኪና ውስጥ ሆነው ተጨማሪ የራስዎትን የሚፈልጉትን ድምፅ መስማት ሲፈልጉ 17 speaker ኦች ተገጥመውለታል። ይህ 17 speaker ምናልባት ከሲኒማ ቤት እና ከተለያዩ ቦታዎች፣ ከመዝናኛ ቦታዎች በተሻለ የድምፅ መኪና ውስጥ generate ማድረግ ይችላሉ። የራስዎትን ድምፅ፣ የሚፈልጉትን የሚያዝናኑትን ነገር እዛ ውስጥ ከፍተው ማዳመጥ ይችላሉ ማለት ነው። Recommend የምናደርገው እኛ ቁርአን ቢሰማበት በዚህ በ17 speaker ኦች ምን አይነት ደስታን ሊፈጥር እንደሚችል መገመት ይችላሉ ማለት ነው ተመልካቾች። በድምፅ ብቻ የሚያበቃ አይደለም። ይህ መኪና ውስጡ ለሹፌሩ ረጅም የሆነ screen 15.4 ኢንች touch screen ተገጥሞለታል። ይህ touch screen በጣም ፈጣን የሆነ ኮምፒውተር ያለው ሲሆን ይህ screen resolution ኑ 19 በ20 በ1200 pixel ጥራት ያለው ሲሆን ለተሳፋሪው ደግሞ ምናልባት ከኋላ የሚቀመጡ ተሳፋሪዎች ካሉ የፊት ለፊቱን screen ተንጠራርተው ማየት ስለማይጠበቅባቸው ረጅም ጉዞ ሲጓዙ መዝናናት ካስፈለጋቸው ለራሳቸው 8 ኢንች screen touch screen የሆነ ተገጥሞላቸዋል። ይህ መኪና ላይ ለየት ያለ ነገር የምናገኘው ከዚህ ሞዴል ጀምሮ ምናልባት ከዚህ በኋላ የሚያመርቱትም ተመሳሳይ ሊሆን ይችላል። የማርሽ መቀየሪያ የሚባል ነገር physically የሚቀመጥ ማርሽ የምትቀይሩበት ነገር ከመኪናው ተነስቶ ጠፍቷል። Touch screen ኑ ላይ ነው የምታገኙት ይህን ነገር። መኪናው ወደፊት መሄድ ካለበት፣ ወደኋላ ፓርክ ማድረግ ካለበት ፍሬኑን በመያዝ touch screen ኑ ላይ የመኪናውን direction ብቻ ወደፊት ወደኋላ በማድረግ ማንቀሳቀስ ይችላሉ። በተጨማሪም touch screen ኑን አልጠቀም ቢሉ ከሆነ ደግሞ መሀል ላይ ያለው ውስጥ ሹፌሩ ጋር የምትገኝ ስፖኪዮ አለች ከላይ የምትቀመጥ። እዛ ስፖኪዮ ከፍ ብሎ የማርሽ መቆጣጠሪያውን እዛ area ላይ በ touch button ኦች አስቀምጠውታል። ከፈለጉ ፊት ለፊት ባለው በ15 ኢንች screen or ደግሞ ከላይ ባለው touch screen እየቀያየራችሁ መኪናውን ወደፊት ወደ ኋላ እንዲሄድ ማድረግ ትችላላችሁ። መቆጣጠሪያዎች ያሉት ከኋላ ወደ ኋላ ሲኬድ ካሜራ አለ። ካሜራው በጣም sensitive የሆነ ካሜራ ነው። በአይን ላይታዩ የሚችሉ or በአይናችን ዞረን ልናያቸው ማንችላቸው ነገሮች ካሉ እነሱን በቀላሉ detect በማድረግ assist ያደርገናል ማለት ነው። ሌላ ለየት ያለ ነገር ደግሞ ዝናብ መጥረጊያ ለማንቀሳቀስ እንዲሁም ፍሬቻ ለማብራት ከጎንና ከመሪው ጎን ላይ የሚንቀሳቀሱ ሁለት አካላት አለው የተለመዱ መኪኖች ላይ ያሉ እነዚህ ነገሮች ሙሉ በሙሉ አንስተዋቸው መሪው አካል ላይ አካተው ይዘው መጥተዋል። ይህ መሪው ላይ የምናገኛቸው በቀኝና በግራ በኩል፣ በቀኝ በኩል የምናገኘው የዝናብ መጥረጊያውን እንዲሁም auto pilot ማድረጊያ መኪናውን ራሱን እንዲነዳ የምናስችልበት button አለው። በተጨማሪም የድምፅ ትዕዛዝ ከፈለገ፣ መኪናውን በድምፅ ማዘዝ ከፈለግን እሱን enable የምናደርግበት button በቀኝ በኩል እናገኛለን። በስተግራ በኩል ደግሞ ፍሬቻውን መቆጣጠርና ተጨማሪ button ኦች እንዲሁም እዛው መሪው ጎን ላይ ተገጥመው እናገኛቸዋለን ማለት ነው። ተመልካቾች፣ እንዲሁ በአጭሩ የቴስላ መኪና ውስጡ ምን ይመስላል የሚለውን ለማየት ያህል ነው የሞከርነው። ውስጡን ብንዘረዝረው የሚያልቅ ጉዳይ አይደለም ያለው። ሌላው ስለ መኪና ስናነሳ performance እና ምን ያህል መጓዝ ይችላል የሚለውን ደግሞ ማንሳት ግድ ይለናል። ቴስላ ከሚታወቅበት አንዱ artificial intelligence በመጠቀም ነው የሚታወቀው። እዚህ ላይም መኪናው ራሱን በራሱ መንዳት እንዲያስችለው automatically የሚጓዝበትን ቴክኖሎጂ full self driving ቴክኖሎጂ ገጥሞለታል። ይህ በመሆኑን መኪናው ራሱን ችሎ መስመሩን መቀየር ይችላል። እንዲሁም ደግሞ ፍጥነት መጨመር ይችላል አስፈላጊ ሲሆን ፍጥነቱን መቀነስ፣ እንዲሁም ደግሞ ፍሬን መያዝ ይችላል። እነዚህ ነገሮች በጣም automated በመሆናቸውና perfection ላይ እየጨመሩ በመምጣታቸው autopilot የሚባለው ቴክኖሎጂ ለእውነት የቀረበ እንዲሆን አስችሎታል። ምን ማለት ነው? Autopilot ስንል መኪናው ሙሉ በሙሉ ራሱን ችሎ ያንቀሳቅሳል ሳይሆን በተወሰነ መልኩ ከሹፌሩ እርዳታ ይፈልጋል፣ ግን በአብዛኛው ስራዎችን ራሱ ይሰራል ማለት ነው እና ይህን ነገር ወደ እውነታ በደንብ እያቀረቡት ይገኛሉ ማለት ነው እዚህ መኪና ላይ። ሌላኛው የዚህ መኪና አስገራሚው ደግሞ በአንድ ቻርጅ ምን ያህል ይጓዛል የሚለው ሲሆን የተለያዩ ሞዴሎች አሉት። ይህ ሞዴል Model 3 ሆኖ በውስጡ የስታንዳርድ እና additional feature ኦች እየተጨመሩለት ያሉ ሞዴሎች አሉ። እነዚህ ሞዴሎች ስንመለከታቸው አነስተኛው ሞዴል 437 ኪሎ ሜትር መጓዝ ይችላል። ትልቁ ሞዴል ደግሞ 576 ኪሎ ሜትር መጓዝ ይችላል። ይህም ማለት ከአዲስ አበባ ድሬዳዋ በአንድ full charge መጓዝ ይችላሉ ማለት ነው። ምናልባት ቻርጅ ደግሞ ቢጨርሱበትና የተወሰነ ቻርጅ ማድረግ ካስፈለጎት 300 ኪሎ ሜትር መጓዝ የሚያስችል ቻርጅ ለማድረግ 15 ደቂቃ ብቻ በቂ ሆኖ እናገኘዋለን ማለት ነው። እንግዲህ ተመልካቾቻችን፣ ይህ ቴስላ ሞዴል ፈጣን፣ smart እና ለአካባቢ ተስማሚ ሆኖ ነው የቀረበው። ይህም በመሆኑ የመኪናውን ገበያ በመቆጣጠሩ ምንም ልንደነቅ የሚገባ አይደለም ማለት ነው። መቼም ቴስላ ሲነሳ ኤሎን መስክ ይነሳል። ከርዕሳችን ወጣ ልበልና በሰሞኑን social media ላይ በብዛት እየተወራ ያለ ዜና ስላለ maybe እሱን አይታችሁት ሊሆን ይችላል። ኤሎን መስክ የተለያዩ ቴክኖሎጂዎችን ይሰራል። Smart የሆኑ ነገሮች፣ ሮቦቶችና የመሳሰሉ ነገሮች ላይ artificial intelligence በጣም ስራ ላይ እንደሆነ እናውቃለን። በዚህም የማርገዝ የምትችል ሮቦት ሰራ ብሎ social media ላይ የሚተላለፍ ዜናዎች አሉና የሆነ ፎቶ አለ። Transparent የሆነ የሆነች ሮቦት ሆዷ ውስጥ ሕፃን ልጅ ያለበት የሚታይ ፎቶ አለና ኤሎን መስክ ይሄን ሰርቷል የሚል ዜና እየተላለፈ ነበር። ነገር ግን ይሄ ዜና በዲጂታል የተሰራ፣ በዲጂታሉ ዓለም ላይ የተሰራ ፎቶ ነው። ይህ ፎቶ ደግሞ almost ውሸት ነው። ምንም ከኤሎን ማስክ ወይም ደግሞ ከቴስላ ጋር ምንም የሚያገናኘው ነገር እንደሌለ ከነሱም ምንም አይነት ማረጋገጫ እንዳልወጣለት ለማየት ሞክረናል። ግን የሆነ ሰዓት ላይ ዜናው hot ነበር፣ social media ላይ እንዲሁ ሲዘዋወር የነበረ ነው። ወደ መኪናችን እንመለስና ሁለተኛ ደግሞ አድርጌ የመረጥኩላችሁ የኤሌክትሪክ መኪና ምናልባት compact እና eco friendly የሆነ መኪና የሚመርጡ ከሆነ ቮልቮ EX 30 የሚባለውን ሞዴል ማየት እንችላለን። በመቀጠል የምንመለከተው ይህ መኪና አነስተኛ ቢሆንም በፈጠራና በተለያዩ ትላልቅ የሆኑ እድገቶችን እያሳየ የሚመጣው ቮልቮ EX 30 ነው። ቮልቮ የመኪናን ሲያመርት እንዲህ በአጠቃላይ ቮልቮ የሚባለው company መኪናዎችን ሲያመርታቸው safety ላይ ወይም ደግሞ ጥንቃቄ ላይ በጣም ትኩረት አድርጎ የሚሰራ company ነው። በዚህ ደግሞ በደንብ ይታወቃል። ኤሌክትሪክ መኪናንም ሰርተው ሲያመጡልን ይህንን ነገር ታሳቢ አድርገው ነው። የ safety ጉዳያቸውንም ወደኋላ አላሉትም። ኤሌክትሪክ መኪናው ላይም አካተው መጥተዋል ማለት ነው። Eco friendly የሆነ ዲዛይን ነው ያለው። ይህ ምን ማለት ነው? ከ25% በላይ የሚሆነው የአልሙኒየሞችን መኪናውን ለማምረት ሲጠቀመው 25% እና ከዛ በላይ የሆነው አልሙኒየም እንዲሁም 17% የሆነው ብረት፣ በአጠቃላይ መኪናው ሲመረት ከ17% ብረቱን ድጋሚ ጥቅም ላይ በዋሉ ብረቶች እንዲሁም ድጋሚ ጥቅም ላይ በዋሉ አልሙኒየሞች ነው የተሰራው። ይህም የዓለማችን ላይ ያሉ አረንጓዴን ልማት ለማፋጠን፣ ለማሳለጥ recycle ነገሮችን በማድረግ ለሚሰሩ ተቋማት ትልቅ እምርታን የሚያሳይ ነው። እንዲሁም ውስጡ ደግሞ ሲገባ፣ መኪና ውስጥ ስንገባ የምናገኛቸው ጨርቃ ጨርቆች በአጠቃላይ ጥቅም ላይ በዋሉ፣ ድጋሚ recycle ተደርገው በቀረቡ ጨርቃ ጨርቆች ነው የተሰራው። Green car ነው ተብሎ ሲባል ያው ያለ ምክንያት አይደለም ማለት ነው። Safety ውን ደግሞ ስንመለከት የዚህ መኪና safety የላቀ ግጭት ማስወገድ ቴክኖሎጂ ተገጥሞለታል። ሌሎች መኪናዎች ግጭትን መከላከል ሲሆን ይሄ ደግሞ ማስወገድ ነው በዋናነት እየሰራበት ያለው። ግጭት እንዳይከሰት በመጀመሪያው ያስወግዳል ማለት ነው። ሁለተኛው ደስ የሚለው feature ኡ ደግሞ እግረኞችን መለየት ይችላል። መኪናው እየሄደ እንዳለ እግረኛ ቢገባበት በቀላሉ identify ማድረግ ይችላል። የአሽከርካሪውን ደግሞ ይቆጣጠራል። ከሌሎች መኪኖች ምናልባት ለየት ያለ feature እዚህ መኪና ላይ የምናገኘው ሹፌሩ እያንቀላፋ መንዳት አይችልም ማለት ነው። እዚህ መኪና ላይ ደከም ያለው ሹፌር ካለ ነቃ በል አብሽር እያለ እንዲጓዝ ያስችለዋል ማለት ነው። ሹፌሩን እንዲነቃቃና የሹፌሩን ባህሪ እያጠና የሚጓዝ መኪና ሆኖ እናገኘዋለን። ይህ መኪና ደግሞ እንዴት ነው performance ኡ or ደግሞ ምን ያህል መጓዝ ይችላል የሚለውን ካየን በአንድ ቻርጅ ከ440 ኪሎ ሜትር በላይ መጓዝ ይችላል። ቻርጅ ለማድረግ ደግሞ ከ10% እስከ 80% ባትሪው እንዲደርስ ከፈለገን 26 ደቂቃ በቂው ነው ማለት ነው። አነስ ያለች መኪና፣ የሚያምርና ቀጣይነት ያለው feature ያለው መኪና ሲታሰብ ቮልቮ EX30 ከፊት ለፊት የምናገኘው መኪና ሆኖ እናገኘዋለን። ሀገራችን ላይ በእርግጥ BYD መኪና አለ፣ ቻንጋን፣ እንዲሁም ደግሞ ተለቅ ካሉት መኪኖች ደግሞ ስንመለከታቸው bZ4X፣ ID4፣ ID6 የመሳሰሉ የኤሌክትሪክ መኪኖች በስፋት ሀገራችን ገበያ ላይ እናገኛቸዋለን። ዞሮ ዞሮ ስናያለም በአሁኑ ሰዓት በተለይ BYD መኪናን common የሆነ መኪና ሆኖ እናገኘዋለን። በድሮ ድሮ ቶዮታ common መኪና እንደነበረው ከተማችን ላይ ምናልባት በዚህ ዘመን የከተማችን የአዲስ አበባ የኤሌክትሪክ መኪና ምሳሌ ሊደረግ የሚችለው BYD ሆኖ ይቀጥላል ብዬ አስባለሁ። ሌሎችም መኪኖች ስም ያላቸውም ስም የሌላቸውም መኪኖች እየመጡ ነው። በዓለማችን ላይ ግን ካሉት ትልቁ ቴስላ፣ እንደዚሁም ደግሞ compact ከሆኑት ውስጥ የቮልቮን ለማየት ሞክረናል። በቀጣይነት ደግሞ ምናልባት የእርስዎ ምርጫ ፍጥነትና luxury ወይም ደግሞ ቅንጦት ከሆነ ሌላም መኪና አለ። የፖርች ሜካን ኤሌክትሪክ የሚባለው መኪና ነው። ይህ መኪና ቅንጦትን ለሚፈልጉ፣ ቅንጦት ለሚመቻቸው፣ እንደዚሁም ደግሞ ጉልበትና ጥንካሬ ለሚመቻቸው ሰዎች ሆን ተብሎ የተሰራ መኪና ነው። ፖርች የሚታወቀው ጥንካሬን እና የጉልበት ያላቸው መኪኖችን በመስራት ነው የሚታወቀው። ኤሌክትሪክ መኪናውንም ሲሰራ ይህን ነገር አላጓደለም ማለት ነው። የዚህ መኪና specification ስንመለከት 95 kilowatt hour ባትሪ የተገጠመለት ሲሆን በዚህ ቻርጅ በአንድ ጊዜ መጓዝ የሚችለው መኪናው 640 ኪሎ ሜትር መጓዝ ይችላል። ተመልካቾቻችን፣ በቴስላ መኪና ከአዲስ አበባ ድሬዳዋ መጓዝ ችላችሁ ነበር። ይህን መኪና ደግሞ ከያዛችሁ ከአዲስ አበባ ጅጅጋ በአንድ ቻርጅ መጓዝ ትችላላችሁ ማለት ነው። ምናልባት ይህም ቻርጁ ደግሞ ቢያልቅባችሁና በአንድ ጊዜ ቻርጅ ማድረግ ከተፈለገ ከ0 እስከ 80% ባትሪውን ቻርጅ ለማድረግ የሚወስድበት ደቂቃ 21 ደቂቃ ብቻ ሆኖ እናገኘዋለን። ቅንጦቱስ ምን ይመስላል ብለን ስንል ውድ በሆኑ የቆዳዎች የተጌጠ ውስጣዊ አካል ያለው ሲሆን ዘመናዊ ደግሞ infotainment or ደግሞ መዝናኛ system አብሮ ተገጥሞለታል። ወንበሩ ደግሞ ማሞቅና ማቀዝቀዝ ይችላል። የተሳፋሪውን እንዲሁም የሹፌሩን ምቾት መጠበቅ የሚችል ልዩ የሆነ ቅንጦት ያለው ወንበር ውስጡ እናገኛለን ማለት ነው። እንዲሁም ከብዙ በአጭሩ የፖርች መኪና ደግሞ አረንጓዴ ብሎ ማለት or ደግሞ eco friendly ነው ብሎ ማለት ቅንጦትንና ጥንካሬን መተው እንዳልሆነ ለማሳየት እንደ sample የቀረበ መኪና ሆኖ እናገኘዋለን። ተመልካቾች፣ እንግዲህ የዘመኑ የኤሌክትሪክ መኪኖች ይሄን የመሰለ ጉዞ ከተጓዙ የኤሌክትሪክ መኪና ሲጀምር ምን ይመስል ነበር፣ ምን ይዞ ነው የተነሳው፣ መች ነው ደግሞ የተነሳው የሚለውን ለማየት የምንሞክርበት አንድ documentary አለ። እሱን ተከታትለን እንመለሳለን። አብራችሁን ቆዩ። የኤሌክትሪክ መኪና የ21ኛው ክፍለ ዘመን ቴክኖሎጂ ቢመስልም አንድ ክፍለ ዘመን አስቆጥሯል። በዛሬው ጉዞአችን ከመጀመሪያዎቹ የኤሌክትሪክ መኪና ንድፈ ሀሳብ ወደ መጀመሪያው ዘመናዊ የኤሌክትሪክ መኪና EV1 የነበረውን ረጅም ጉዞ ለመቃኘት እንሞክራለን። አብራችሁን ቆዩ። ብታምኑም ባታምኑም የኤሌክትሪክ መኪኖች ከ19ኛው ክፍለ ዘመን ጀምሮ ነበሩ። እንደ አውሮፓውያን አቆጣጠር በ1830ዎቹ ስኮትላንዳዊ ፈጣሪ ሮበርት አንደርሰን በኤሌክትሪክ የሚሰራ ሰረገላ ፈጠረ። ይሁን እንጂ እነዚህ ቀደምት የኤሌክትሪክ ተሽከርካሪዎች አጭር የባትሪ ዕድሜና ዝቅተኛ ፍጥነትን ጨምሮ ከፍተኛ ውስንነቶች ነበሯቸው። ይህም ለጅምላ አገልግሎት የማይውሉ አድርጓቸዋል። በ1900ዎቹ መጀመሪያ ላይ የኤሌክትሪክ መኪናዎች በከተሞች ውስጥ በጣም ተወዳጅ ነበሩ። ንጹህ፣ ጸጥ ያሉና እንደ ቤንዚን መኪናዎች ለማስነሳት ጉልበት አያስፈልጋቸውም። ነገር ግን በቤንዚን የሚንቀሳቀሱ መኪኖች የበለጠ ተመጣጣኝ እና ቀልጣፋ እየሆኑ ሲሄዱ የኤሌክትሪክ ተሽከርካሪዎች ከጥቅም ውጭ ሆነዋል። እስከ 21ኛው ክፍለ ዘመን መገባደጃ ድረስ የኤሌክትሪክ መኪናዎች ፍላጎት አልነበረም። በነገራችን ላይ በ steam የሚሰራ መኪና መጀመሪያ ለ2 ሰዓት መሞቅ አለበት። በነዳጅ የሚሰራ መኪና ለማስነሳት ክራንክ በእጅ ማሽከርከር ይጠበቅቦታል። እንደ አውሮፓውያን አቆጣጠር በ1990ዎቹ ከብክለትና ከዘይት ጥገኝነት ጋር በተያያዘ ስጋት እየጨመረ በመምጣቱ መንግስታትና አውቶሞቢል አምራቾች የመኪና የወደፊት እጣ ፈንታ ላይ እንደገና ጥናት ማድረግ ጀመሩ። ጄኔራል ሞተርስ በ1996 የመጀመሪያውን ዘመናዊ የኤሌክትሪክ ተሽከርካሪ EV1ን በማስተዋወቅ ግንባር ቀደም ለመሆን ችሏል። EV1 ሙሉ በሙሉ በኤሌክትሪክ የሚሰራ ባለ ሁለት መቀመጫ ዘመናዊ መኪና ነበር። በአንድ ቻርጅ ከ70 እስከ 100 ማይል ርቀት መጓዝ ይችል ነበር። ለጊዜው መጥፎ የሚባል አይደለም። ዜሮ የካርቦን ልቀትን በማስተዋወቁ ከቤንዚን መኪናዎች ይልቅ ለአካባቢ ተስማሚ እንዲሆን አድርጎታል። EV1 የሳይንስ ሙከራ ብቻ አይደለም።
በጊዜው በሚያስደንቅ ባህሪያት የተሞላ ነበር። መኪናው ቀላል ክብደት ያለውና aerodynamics እንዲሆን ተደርጎ የተሰራ ሲሆን ይህም የአየር ግፊትን በመቀነስ የባትሪውን ዕድሜ ያሻሽላል። በተጨማሪም በአሁኑ ጊዜ በኤሌክትሪክ ተሽከርካሪዎች ውስጥ ጥቅም ላይ የሚውለው የተሃድሶ braking ቴክኖሎጂ መኪናው braking ላይ እያለ ኃይል እንዲያገኝና ጉዞውን እንዲያራዝም አስችሎታል። የዛሬዎቹ የኤሌክትሪክ መኪኖች በአንድ ቻርጅ በጣም ረጅም ርቀት ቢጓዙም EV1 ለወደፊት እድገቶች መነሻ ነበር። መኪናው ከ9 ሰከንድ ባነሰ ጊዜ ውስጥ ከ0 ወደ 60 ማይል በሰዓት መፍጠን ይችላል። ይህም ከሌሎች የዘመኑ መኪኖች ጋር በጣም የሚወዳደር ነበር። ሆኖም የ EV1 ታሪክ አልጋ ባልጋ አልነበረም። መኪናው ከአካባቢ ጥበቃ ተቆርቋሪዎችና በኪራይ የተከራዩት ሹፌሮች አድናቆት ቢያገኝም ፈተናዎች ነበሩበት። ትልቁ እንቅፋት የባትሪ ቴክኖሎጂ ነበር። በወቅቱ በ EV1 ውስጥ ጥቅም ላይ የዋሉት የ lead acid ባትሪዎች የአቅም ውስንነት ነበረባቸው። እንዲሁም መኪናውን ቻርጅ ማድረጊያ መሰረተ ልማቶች ከሞላ ጎደል በቂ ሁኔታ ላይ አልነበሩም። ሌላው ዋነኛ ጉዳይ የ EV1 ፕሮግራም አወዛጋቢ መጨረሻ ነበር። ጀነራል ሞተርስ የ EV1 ን በተመረጡ ቦታዎች ላይ ብቻ ለሹፌሮች አከራይቶ ነበር። ነገር ግን በ2003 GM ሁሉንም ተሽከርካሪዎች ወደ ፋብሪካ እንዲመለሱ በማድረግ ፕሮግራሙን አቋርጦታል። ኩባንያው ከፍተኛ የምርት ወጪን እና የፍላጎት ውስንነትን እንደ ምክንያት ቢጠቅስም ብዙ የአካባቢ ጥበቃ ባለሙያዎች GM በነዳጅ ኩባንያዎችና ሌሎች ፍላጎቶች ተሽከርካሪውን ማምረት እንዲያቆም ግፊት እንደተደረገበት ያምናሉ። አብዛኛዎቹ የ EV1 መኪናዎች እንዲወድሙ ተደርገዋል። ይህ ውሳኔ ስለ ኤሌክትሪክ ተሽከርካሪዎች የወደፊት ሁኔታ ትልቅ ክርክር አስነስቷል። የኤሌክትሪክ መኪናውን ማን ገደለው የሚለው ዶክመንተሪ ፊልም ለዚህ ጉዳይ የበለጠ ትኩረት ሰጥቶታል። የ EV1 ታሪክ ለንጹህ መጓጓዣ የሚደረገው ትግል ምልክት ሆኗል። እድሜው አጭር ቢሆንም EV1 ዘላቂ ውጤት አምጥቷል። በዘመናዊ ዓለም የኤሌክትሪክ መኪኖች አዋጭ ሊሆኑ እንደሚችሉ ያረጋገጠ ሲሆን ዛሬ ለምናያቸው የኤሌክትሪክ ተሽከርካሪዎች እንደ ቴስላ ሞዴል ኤስ፣ ኒሳን እና የመሳሰሉ መኪኖች መንገዱን ከፍቷል። እነዚህ መኪኖች በጣም ረጅም ክልሎችን፣ ፈጣን የኃይል መሙያ ጊዜዎችና የበለጠ የላቀ የባትሪ ቴክኖሎጂ አላቸው። ዛሬ የኤሌክትሪክ ተሽከርካሪዎች ከመቼውም ጊዜ በበለጠ ተፈላጊ ናቸው። በሚቀጥሉት አስርት ዓመታት ውስጥ የቤንዚን መኪናዎችን ለማጥፋት አገሮችና አውቶሞቢል አምራቾች ደፋ ቀና እያሉ ይገኛሉ። ነገር ግን ሁሉም ነገር የተጀመረው ጊዜውን ቀደም ብሎ በተሰራው በ EV1 መኪና ነበር። ስለዚህ የኤሌክትሪክ መኪኖች አሁን የአውቶሞቢል ኢንዱስትሪውን እየተቆጣጠሩ ቢሆንም ከ100 ዓመት በላይ የታሪካችን አካል ሆነዋል። EV1 ለአጭር ጊዜ የቆየ ሊሆን ይችላል፣ ነገር ግን ተጽዕኖ የማይካድ ነው። ተመልካቾቻችን፣ እንግዲህ ዶክመንተሪውን ተከታትለን መጥተናል። የኤሌክትሪክ መኪና አጀማመሩን ከየት ነው የሚጀምረው የሚለውን አይተን ነበር። የዘመናዊው የኤሌክትሪክ መኪና ያው 1996 ላይ እንደተጀመረ በዶክመንተሪው አይታቸዋል። እንዲሁም ደግሞ የመጀመሪያው የኤሌክትሪክ መኪና የተሰራው ከክፍለ ዘመን በፊት 1830ዎቹ ላይ ተጀምሮ እንደነበረ ለማየት ሞክረናል። የተለያዩ ውጣ ውረዶችን አልፎ ይህ ቴክኖሎጂ አሁን ዘመናችን ላይ በሰፊው ከተማችን ላይ የምናያቸውን መኪኖች እንካችሁ ብሎን ይገኛል። ተመልካቾቻችን፣ አንዳንዴ ቴክኖሎጂዎች መች ነው የጀመሩት የሚለውን ነገር ማየታችን ከዚህ በኋላ እኛ ምን አይነት ጉዞ መጓዝ እንዳለብን ያሳያል በሚል ነው ዶክመንተሪውን የጋበዝናችሁ። ስለተከታተላችሁን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።